ለዛ ለምንድነው የተቀደደ ልብሶችን ምን ለብሰው ሰውነታችን እንዲሸፈኑ ከፈለግን?
በሳይንሳዊ ግኝቱ መሰረት ልብ ስራው ምንድን ነው?
ማፍቀር ነው።
ዝም በል፣ ቀደም ቀደም አትበል።
ወይ አልተማርክ፣ ተማር ስንልህ የክፋት መስሎህ ደንዘህ ቀረህ።
እንዴ ቬሮኒካ እ?
ጋሼ፣ እኔ እቃ እንደማጠብ በጣም የሚያስጠላኝ ነገር የለም።
እቃሽን ሳታጥቢ አሳ አሳ እያልሽ ልትሄጂ ነው እንዴ?
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ እያያችሁ ዘና ፈታ እያላችሁ መገረም። እንደተለመደ ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየትን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን እያያችሁ ቻናሉን subscribe ያላደረጋችሁ ሁላችሁ አሁኑኑ check አድርጉና ቻናሉን subscribe አድርጉ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። ቤተሰባዊነታችሁ ከልብ አመሰግናለሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ልብስ ሰውነታችን እንዲሸፍን ነው የተሰራው።
እሺ።
ለዛ ለምንድነው የተቀደደ ልብሶችን ምን ለብሰው ሰውነታችን እንዲሸፈኑ ከፈለግን ማለት ነው። So ቆዳችን እንደማንም ሰው እንዲያየው መፍቀድ የለብንም።
አንድ ሴት አሁን የተቀደደ ልብስ እንደዚህ ምናምን ብትለብስ፣ ሰውነቷን ብታሳይ ምንድነው ችግሩ?
ክብር የለኝም፣ ምስጋና የለኝም፣ ድንግል አይደለሁም ማለት ነው።
አረ ቆይ ቆይ ቆይ፣ ምን አገናኘው?
በመጽሐፍ ቅዱስ እንደሚለው ሁለተኛው ሳሙኤል ምዕራፍ 13 ቁጥር 19 እንደሚለው ንጉስ ዳዊት ልጆች ነበር። ከነሱ ውስጥ ትዕማርና አምኖን ተጠቃሽ ናቸው።
እሺ።
ከዛ አምኖን ትዕማርን ደፈራት።
እሺ።
ከዛም ደግሞ ትዕማር የተከበረ ልብስ ቀሚስ ለብሳ ነበርና እሱን እየተለተለች ራሷ ላይ አመድ እየነሰነሰች ሄደች።
እሺ።
ያ ማለት ክብር የለኝም፣ ክብሬን አጥቻለሁ፣ ምስጋና የለኝም ከዚህ በኋላ እንደማለት ነው።
ስለዚህ ልብስ መቅደድ ያ ነው ማለት ነው ትርጉሙ?
ያ።
Wow wow!
እሺ፣ ድህነት ማለት ምን ማለት ነው ለአንቺ?
አደጋ።
የሚገርም አስተያየት ነው። የሚገርም ማለት ነው። Wow ብያለሁ። ቲክቶክ ላይ እያየን ያለናቸው አንዳንድ ሴቶች የዚችን ሕፃን ሩብ ሩብ ያክል አሳሰብ የላቸው።
አንዱ ጦዞ ማለት ነው ታክሲ ተሳፍሮ ከዛ በኋላ ትርፍ ተጫነ ማለት ነው። ከዛ በኋላ ትራፊክ ሳይኮ ነው ረዳቱ ዝቅ በል ዝቅ በል ይለዋል ማለት ነው። ልጁ በሚል ጥሩ ነው በእኔ ታፍርብኛለህ ማለት ነው።
ፎቶ እየተነሳች
ወይኔ ቅርሳ፣ ያንተ መኪና ነች እንዴ?
ኧረ ጥሎ አልሄደም የራሱ አንተ።
ደፋውት።
ደግ አደረግሽ። የራሱ መኪና ይመስል ሰክሶ የዘመኑ ሕፃን።
እንጂ እስቲ ለውዝ ለውዝ እስቲ ለውዝ ለውዝ ለውዝ።
ማባያው እሷ ማባያው።
የምን ማባያ ማሙሽ? በርጫ።
ይሄ ደግሞ ፋራ
አሁን ላይ ያሉ ልጆች እኮ ከአቅማቸው በላይ ነው፣ ጥሰውን ሄደዋል። እኛ በእነሱ እድሜ የምናደርገውና እነሱ አሁን ላይ እያደጉ ያሉ ልጆች የሚያውቁት ነገርና የሚያደርጉት ማወቅ ብቻ አይደለም፣ የሚያደርጉት ነገር ራሱ በጣም ከባድ ነው።
በሳይንሳዊ ግኝቱ መሰረት ልብ ስራው ምንድን ነው?
ማፍቀር ነው።
ዝም በል፣ ቀደም ቀደም አትበል።
ወይ አልተማርክ፣ ተማር ስንልህ የክፋት መስሎህ ደንዘህ ቀረህ፣ ድንጋይ ሆነህ ቀረህ።
የገና በዓል በ4 ዓመት አንድ ጊዜ ታህሳስ ስንት ይከበራል?
በገረገራው ጊዮርጊስ።
ድንጋይ ሲቆም አጭር ሲቀመጥ ረጅም የሚሆን ምን ማን ነው?
ምን አስበህ ነው?
ይሄ ነገር ከቦታው ነው። በቃ እዚህ ቦታ የሚሄዱ ሰዎች የአንድ እናትና አባት ልጅ ነው የሚሆኑት። በቃ ተመሳሳይ ማሰቢያቸው ሸዳውን ነው የሚሆነው። በቃ
ኧረ አንተ መርቅናል እንደ ዛሬም አልመረቅንህ ቅሜ እኮ ነው። እነዛ አጎትህ እኮ ሙቷል። አጎትህ እኮ ሙቷል። አጎትህ ሙቷል ሳይጠረኝ።
መቃብር ላይ በቀለ ጫት ነው እንዴ ቃምኩ አባዬ ሳይጠራኝ።
ሁለታችሁንም እንቆቅልሽ እጠይቃችኋለሁ። ከመለሳችሁ የምሸልማችሁን አታውቁም። እሺ አንተኛው ስሄድ አገኘኋት ስመለስ አጣኋት ምንድን ነው?
ቤቲ። ወይኔ ወይኔ! እስኪ አንተኛው ከተሻለ ቤቷን ዘግታ የምታጨበጭብ።
እስጢፎ።
ወየው።
ተበክሏል።
Faint ልብላ ብዬ ወደኩኝ። አውቆ ነው አውቆ ነው። ከዛ ሲመቱኝ ሁላ ዝም፣ አንገቴ ሁላ እዚህ ላይ ይለኛል ዝም። በቃ እንደው ውሰደኝ ነው ያልኩ። በቃ ተስፋ ቆረጥኩኝ። ለአንድ እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላውቅም። ከዛም በኋላ ምናምን አንዱ ጩቤ አውጥቶ ተው ዝም ብለህ ተው ሙዱን እኔ አውቃለሁ ምናምን አለና እዚህ ላይ ነካ ነካ አደረገኝ። አይኔን ግልጥ አድርጌ ጨፈንኩኝ። አውቆ ነው አውቆ ነው ይሄ በቃ አውቆ ነው ምናምን አሉ። ከዛም በኋላ ገደሉኝ። በቃ ሁሉም እንደዚህ መታኝ። ምን አንዱ ከዛ ምን አድርገህ ነው የዚህ ሰፈር ሰዎች መጥፎ ናቸው፣ እሺ ተጠንቀቅ ምናምን ብሎ ራሱ ልምጥ
መክሮ
ምን ያዘኝ
መክሮ መቼም
አደገኛ ናቸው ሰፈር እያለ ራሱ መታኝ። እግዚአብሔር።
ኃይለኞች ናቸው።
ራሱን ጠብቆ ነው። ወይኔ ጉዴ ዛሬ። እሺ።
እዚህ ሰፈር አትምጣ ልጅ አደገኛ ናቸው፣ እሺ ይገለዋል ምናምን ብሎ መክሮኝ ራሱ መታኝ። ከዛ በኋላ እኔ ከዛ ዝም ብያለሁ፣ ምንም አላልኩ። ሲመታኝ ምንም ትንፍስም አላልኩኝም ዝም ብዬ። ከዛም በኋላ እሺ ካልኩት በኋላ እኮ ነው የመታኝ። ከዛም በኋላ እንደገና ተሰበሰቡ።
ደግሞ እሺ ካለ በኋላ
ተሰበሰቡ እንደገና ሰበሰቡኝና አስቀመጡኝ። እንደገና እንዲከቦኝ በቃ ይገረፍ አዎ፣ ይገረፍና ይለቀቅ ተባለ።
ሶስተኛ ዙር ስብሰባ ተቀመጡ። የእስካሁኗ ግርፍ አይደል?
ይገረፍና ይለቀቅ። Already ገለዋል እኮ ይህን ሁሉ አድርጎ ጭራሽ ይገረፍ ደግሞ ምን ብታደርግ ነው ይህን ያህል?
ብሬ ተመረቅን እኮ ተመረቅን ተመረቅን ተመረኩ ብርሃኑ ተመረኩ ተመረኩ።
ባዬ ብዙም ደስ አይበል። ተመረኩ ብለህ እንዲህ አትፍካ። ስራ ያስክቀን ነው እንደዚህ መደሰት ያለብህ።
ማናት? ማናቸው? ማናት?
ሊሞት ነው እንዴ?
ማን ነው? ማናት? ኧረ መነሻውና ማን ነው? ኧረ እባክሽ አንቺ ነሽ ያልሽው ጨባ በላት። እዚህ እንትን ትላለች እንዴ ያና ትጋለጣለች እንዴ? ኧረ ማን ናቸው? ትሪዎች ናቸው። ትሪዎች አይ ሲጀምር በጣም ለሶስት ስራ አይጀምርም። ሲጀምር ይኸው ወይ ሁለት መሆን አለብህ ወይ አራት መሆን አለብህ እንጂ አንደኛው ሁለቱ ይጠራሉ፣ አንደኛው ከአንደኛው ጋር ያብራል። ለሁለት ለሶስት ስራ አይሰራም። ሁለት ነው መሆን አለብህ ወይ ብቻ መሆን ያለብህ። ምንድን ነው?
ብሌን ወስጄብህ በምን እንደምታያት።
ብሌን ማናት?
ይሄው ጥናቶቹም ያሳያሉ ሴቶች በፍጹም ይቅርታ መጠየቅ አትፈልጉም። ይኸው ከነ percent ኡ ሙሉ እዚህ ጋር ቁጭ ብሏለሽ።
እና ትክክል ነኝ ነው የምትለው?
እኔ እኮ ነገርኩሽ፣ ሁልጊዜ ልክ ነኝ። በህይወት ውጣ ውረድ ብትይ research አድርጌ ብትይ ተሳስቼ አላውቅም። ሁልጊዜ ልክ ነኝ።
እና ይሄ ከህይወት የተማርከው ነው?
እንዴ ታዲያስ?
ድንቄም ልክ ነህ፣ ልክ ነሽ ነቅፈተኛ።
ይቅርታ አንቺ እኮ ነሽ፣ ልክ እኮ ነሽ አንቺ። ይቅርታ እኮ ቆይ
ደህና ደር።
ይቅርታ፣ እሺ ይቅርታ፣ በቃ ሁልጊዜ ልክ ነሽ አንቺ።
ነገ በተመሳሳይ
ይቅርታ።
ደህና ደር።
ማን ነው የዚህ አሸናፊ? ጠይቅ ጠይቅ።
ለማ አልጋ ላይ ጋር ብሏል። ሌቦች መጥተው እቃው እንዳለ ልቅቅ አድርገው ሲሄዱ እያየ ዝም አለ። ለምን ዝም አለ?
ለምን ዝም አለ?
እቃ የለውም እንጂ። ኧረ የሀገር እቃ ነው ያለው።
ብዙ እቃ ነው ያለው።
አለው።
መልሱን ንገረን። ደሬ አልቻልክም። መልሱን ንገረን።
መልሱን ንገረን። ለማ የ2 ወር ልጅ ነው።
ሰላምታ በህይወታችን ውስጥ ካሉት ብዙ ሰዎች መካከል ጥቂት ቁጥር ያላችሁ፣ ገበናችንን የሸፈናችሁልን፣ ስህተታችንን የምታስተካክሉልን እናንተ አሪፍና ምርጥ ሰዎች እንዴት ናችሁ? ደህና ናችሁ? መቼም በህይወታችሁ ውስጥ አንድ መልካም የምትሉ ሰው አይጠፋም እና ይህን ቪዲዮ mention አድርጓቸው። አንዳንዴ ደግሞ ለአሪፍ ሰዎች credit መስጠት ያስፈልጋል። Anyways ግን ይመቻችሁ። መልካም ጊዜ።
እስኪ ሁላችሁም challenge ነው። እስኪ credit ስጡ። እስኪ የምሬ ነው የምላችሁ። እስኪ ግድ የላችሁም credit ስጧቸው። ለነዛ ለሚገባቸው ሰዎች እስኪ credit ስጧቸው። Comment ላይ ሁላችሁ ስማቸውን ጻፉ።
Yes, I everything is fine.
Yes.
ደህና ናችሁ ወይ የኔ እንጀራዎች? እኔ የእናንተ ወጥ ነኝ። እስቲ ዛሬ ደግሞ አንድ የምትጣፍጥ ምርጥ ታሪክ ልንገራችሁ። ባልና ሚስት አንድ ላይ ይኖራሉና በጣም ሚስት ተጨቃጫቂ ናት። ነፍሱን ነው የምታወጣው የሰውየው። ሰውየው ደግሞ ደም ግፊት አለበት። ከጊዜ ሂደት በኋላ አንድ ቀን ማይሆን ጭቅጭቅ ውስጥ ይገባሉ። ከዛ በቃ ሰውየው ደም ግፊቱ ይነሳል። ሊሞት ደርሶ መሬት ላይ እየተንደፋደፈ ባለቤቱ መጣች፣ የኔ ቆንጆ ብላ አንስታ እንደዚህ ውሃ እያደረገች ምናምን፣ ምን ላድርግልህ? ምንድን ነው የምትፈልገው? እኔ ምንም አልፈልግም፣ አንድ ኑዛዜ ብቻ አለ፣ እሱ ብቻ ፈጽምልኝ ልሞት ነው አለ። አዎ፣ የምን ኑዛዜ ነው? እሺ ፈጽማለሁ። ያንተ ኑዛዜ ምንድን ነው? ብር ነው? ሀብት ነው ወይስ መሬት ውርስ ነው? ምንድን ነው? የኔ ኑዛዜ ልክ ነህ ስሞት አለማየሁ አወቅሽ? አዎ አለማየሁ፣ ይሄ ያንተ ጥላት አንተን ሁል ጊዜ ከአንተ ጋር የሚጨቃጨቀው ያንተን ነፍስ የሚያወጣው አዎ እሱ አለማየሁ። ምን ላድርገው? እሱ ልድፋው አይደለም፣ ቀስ በይ። ልክ ነህ ስሞት እሱን አግቢያል። ለምን ተብሎ ነው እኔ እሱን የማገባው? ለምን አገባለሁ? ምን አስበህ ነው ስትል እኔ እንደዚህ አቃጥለሽ እርድብን አድርገሽ እንደደፋሽኝ እሱንም አቃጥለሽ እርድብን አድርገሽ ስትደፊው ማየት ፈልጌ ነው አለ። አቤት ሴቶች አታቃጥሉ።
ለከፋ በ2018 ሴቶች
ና
ወንድ አይደለም።
ምንድን ነው? እዚህ ምንድን ነው? አንተ ባለፈው አፈቅራለሁ ምናምን ስላልክ ነው እንደዚህ።
አይደለም፣ እኔ ትምህርቴን እየተማርኩ አንዴ
ምንድን ነው ባለፈው ምንድን ነው? በእናትህ ስልክ ቁጥሩን ስጠኝ። ቁጥሩን ስጠኝ አለች። አንዴ ስጣት ስጣት።
ኢንስታግራም ለምን እቤት እኔ አይደለም ይዘው ማዘን ናት።
አንተ በእናትህ አልፈልግም አልኩህ አይደል? እንዴ ስጠኝ አልኩህ ስጠኝ ስጣት።
ስልክ ኢንስታግራም ላይ
እሺ ባለፈው drill ኡን ሸመደድክ?
አዎ ሰምቻለሁ።
አንድ በል በደንብ።
ዱርዬው ፍቅር ጥላቻ።
ታራሚ ኤፍሬም የማነ፣ ታራሚ ኤፍሬም የማነ።
ወይ።
ምን አድርገህ ነው የታሰርከው?
አድማጮች፣ ምንም ያጠፋሁት ነገር የለም። ከአንድ ባለስልጣን ጋር ቦንዳ ቤት ውስጥ ተገናኘን። ሰላምታም ከተቀያየርን በኋላ ባለስልጣኑ እንዲህ ስል ጠየቁኝ፣ ኤፍሬም አምሮብኛል ወይ? እኔም እንዲህ በማለት መለስኩለት፣ ክብር ሚኒስቴር ከላይ በ50 ከስር በ50 አምሮቦታል በ150 አልኩኝ። እችን ቃል ተናግሬ ሳልጨርስ ከሮኬት የፈጠነ፣ ከጄትም የቀደመ፣ ከፌራሪም የበረረ፣ ከመድፍ ያልተናነሰ ቡጢ ፊቴ ላይ ያረፈ። ይሄኔ አምላኬ ነፍሴን ተቀበለኝ አልኩኝ። አምላክም እንደ ሰው ሰምቶ ዝም አለኝ። የሰውየው ጩኸት አንፊልድን አስታውሰኝ፣ የጋርዶቹ ድብደባ የፒኤስጂን counter attack ሆነብኝ። እኔ አረ በቃኝ አልኩኝ። በቃኝ፣ አረ ትለዩብኛላችሁ አልኩኝ። እነሱስ መሰሙኝ። አድማጮች፣ ይህን ቁጭ ብሎ ሲመለከት የነበረው ጓደኛዬ ፍቅር ይልቃል ሲለካ የነበረውን ጫማ ጥሎ ባዶ እግሩን በመሮጥ አበበ ቢቂላን አስታውሶኛል። እኔም የህይወቴ Fergie time ላይ ነቃ። ይሄኔ አፋፍሶ እዚህ ይዞኝ መጡ።
እሺ፣ ከዛስ?
ከዛማ ብለህ ከጠየቀኝ እዚህ ካመጡኝ በኋላ ቁጭ ባልኩበት አንዱ መጥቶ ጫማ ቁጥሬን ያለኝ። ለማየት ቀና ባልኩበት ቅጽበት ፊቴ ላይ ረገጠኝ። ከእርግጫው በላይ ግን የጎዳኝ የጫማው ሽታ ነው።
እስቲ አሁን ደግሞ ቲክቶክ ላይ
ለምንድን ነው እየወሰደ ይሰጣል? እሱ አባል ናቸው እያለ እኔ አባል እንደሆንኩኝ ለሉሲፈር እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
አንዱ
ሃይማኖቱ ለራሱ አንቺ ሃይማኖትሽ ምንድን ነው? ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
እንዴት?
ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ፣ ድንግል እውነት ትፍረድብኝ። የት ሃይማኖትሽ ምንድን ነው ሰርካለም? እኔ አሁን ፕሮቴስታንት ነኝ።
ያው እዛ ጋር ምን አልክ መሰለ?
ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ፣ ድንግል እውነት ትፍረድብኝ።
ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
ላሽ አላረገም።
ኧረ ስሙኝ መልእክት አለኝ ለዚህ ለአባትየው፣ ጉድ አድርጎኛል ቃላ ባይኖር ሸመጠጠኝ ይኸው። ከ1 እስከ 10 ውጪ ብቻ ሁሉ ባንቺ ምርጫ፣ ዱባይ መሄድ ከደበረሽ እገባለሁ ቅርጫ፣ water park ኡን እንዳመርጪ ልጄ እንዳትቆጪ፣ በቅሎበታል እምቦጭ አሉ ሄደሽ እንዳትሰምጪ። ኧረ ተውዳር ክረምቱታ እያረኬ ጦጣ ሰው ንገረኝ ቁርጤን ልወቅ ወይም ከቤት ልውጣ።
እንኳን ካንቺ መጣ አሪፍ ሀሳብ ይቅናሽ አቦ፣ ከበላሽ ምን አጣሽ በዚህ ጊዜ ከብዷል ኑሮ፣ መቼ ተከፈለ የምዝገባሽ የተምሮ፣ አረ አታፋግሪ እያየሹ ሰው ተማሮ፣ በልተሽ ማደርሽን አመስግኚ ወይ ዘንድሮ ወይ ዘንድሮ።
የሆነ ሽልማት ላይ መድረክ ላይም ቁመህ ፈለው አመስግን ብትባል፣ ማለት ማመስገን የምትፈልገው መጨረሻ መልእክት ብትባል ምንድን ነው ልትል የምትችለው?
አሁን አንደኛ ማርያምን እወዳለሁ። ሁለተኛ እናትና አባቶች፣ ሶስተኛ አያቴን፣ አያትና አያቴን፣ ተዛ አያትና አያቴን እወዳለሁ። አያትና አያቴን እወዳለሁ።
በቃ።
አጎቴ አክስቴን ሶስተኛ፣ አራተኛ እንጂ አራተኛ እወዳለሁ። ሌላም ቅማንቴን አምስተኛ፣ ምዝላቴን ስድስተኛ እወዳለሁ።
አባዬ እንግዲህ ከቅማት እስከ ምንጅላት ምናምን ደርሷል። ቅማትና ምንጅላት ምን እንደሆነ ማያክሱ አለ እኮ ይሄኔ።
ጀለስ ግን
ወይኔ አየሩ ቶሚዬ እንዴት ነው የሚበርደው? በረደኝ በጣም።
ኧረ እባክሽ እና
አይ እንደ ሌሎቹ ፍቅረኛሞች ጃኬትህን ምናምን።
ሂጂ ወደዛ። ስንቴ ነው የምነግርሽ? ከቤት ስትወጪ ጃኬት ደርበሽ ውጪ፣ አየሩ አያስተማምንም አልኩሽ። ጭምልቅ አልሽብኝ። ባለፈው እንደዚህ በረደኝ ብለሽ ጃኬቴን ወስደሽ ታናሽ ወንድምሽ አርጎት አየሁት። እኔ የእርዳታ ድርጅት ላይ እንደዚሁ ደግሞ እንደዚሁ ሁዴን በረደኝ ብለሽ አንስተሽ ወሰድሽና ያቺ ማትረባ ጓደኛሽ አርጋው እሱ ሳያንሰኝ እሷ ደግሞ አውልቃ ለፍቅረኛዋ ሰጥታ እንዳለ ፎሮፎር።
እሺ ቶሚዬ እመልስልሃለሁ።
ሲጀምር እንደውም አልፈልግሽም። ከበረደሽ ስንት ቢያሞቅ ነገር እናርግ ይባላል። ጀምሻል አንቺ ጃኬት ከጃኬት የዛለ ነገር አትጠይቂ። አልፈልግሽም። ምንም በቃ አልፈልግሽም። ሂጂልኝ ከዚህ። ምን ሆነሽ?
አዲስ ጀማሪ ለማኝ ነኝ አበረታቱ። አይደለሁም አይደለሁም።
ለማኝ ሁሌ አዲስ
አዲስ ጀማሪ ለማኝ ነኝ አበረታቱኝ።
ምን እያልን ነው የምናበረታታ?
እንዲህ እያልኩ ብር ስጡኝ።
እግዚአብሔር ይስጥልኝ።
እኔ አዲስ ጀማሪ ለማኝ ነኝ እላለሁ፣ እናንተ ብር ስጡኝ። ሁሌ አዲስ ነህ እንዴ አንተ?
እንዴ የአራድዬ ልጆች ማማ ባባ ውለዱ ክበዱ።
እንዴ ማሪ ውለድ ክበዱ እያለን ዝም ብለህ ልታልፍ ነው?
በቃ ሂጂ፣ እኔ የሆነ ነገር ልግባለን። እሺ በቃ brother፣ እቺን ያዣት። እሺ
ምን ነው brother? ምን ነው? ምን እሺ ነው?
ምንድን እና cash የለኝማ ይሞታል እንዴ?
አልሰጠኝም እኮ። እንዴ ትራንስፈር አለ ይሞታል እንዴ?
በገዛ ገንዘቤ የፈለኩትን መብላት መጠጣት እችላለሁ።
መብቶት ነው እንዴ? ማን ነው የሚከለክለው? ምን እናምጭላቸው?
በገዛ ገንዘቤ።
እውነት ነው ይችላሉ። ጎበዝ፣ ጨብጡኝ፣ ጨብጡኝ፣
ወደዛ በል።
ጨብጡ።
በገዛ ገንዘቤ በገዛ ገንዘቤ የፈለኩትን እጠጣለሁ፣ የፈለኩትን እበላለሁ።
ይችላሉ። አዎ ይችላሉ። ብሉ፣ ጠጡ።
በገዛ ገንዘቤ።
በቃ።
መንግስት ጡረታ በሰጠኝ ገንዘብ።
አዎ
መብቴ ነው። ማንም
አምጪላቸው። እንዴ
ሁለተኛው ጥያቄ፣ ባለቤትሽ የሚወደው ኳስ ተጫዋች ማን ነው?
Good question.
የማንቸስተር።
የማንቸስተር ኳስ ተጫዋች ውስጥ?
እሺ፣ ሰልማን።
Here we go, ሳልማን ወደ ማንቸስተር ዩናይትድ ጨሊ ጨሊ እያለ።
Valentine Day ምንድን ነው?
እኔ በውልዶርሴ የሚመጣብኝ ሰው አልወድም፣ ግን በሱ የመጣ ጉድጓድ ገባው ማለት ነው።
Valentine Day ማን ነው የሚያከብረው?
ምኑ?
Valentine Day ማን ነው የሚያከብረው?
እግዚአብሔር ነው ማለት።
ለምን እንደሆነ ታውቃላችሁ? እኔ ዘመድ አዝማድ ፌስቡክ፣ ኢንስታግራም ምናምን ላይ friends ማድረግ የማልፈልገው ምክንያቱም አንቺ አምሮብሽ ፎክ ተክ ብለሽ ራስሽን አሳምረሽ የለጠፍሽ ፎቶ ስር አጎትሽ ይመጣና ማለት ነው ቡጣ በጣም አድገሻል፣ በጣም ወፈርሽ፣ ተስማምቶሻል መሰለኝ፣ አክስትሽ ግፊቷ እያስቸገራት ነው፣ የአቶ ታሪኩ ልጅ በቀደም ዕለት አምሽቶ ሲመጣ ሰዎች ደብድበውት ሆስፒታል ተኝቷል፣ አባትሽን ሰላም በይልኝ የሚል comment ይጽፍልሻል። ከተፖስተ 13 ሰዓት አልፎታል።
ወይ እንዳለ ሰው አንብቦታል።
ኧረ ተው አየለ፣ ኧረ ተው፣ ኧረ ተው፣ ይሄን ጫት አቁመው።
ወይ እስኪ እየቃምኩ አስብበታለሁ።
ስልክህ እኮ ደግሞ እየጠራ ነው፣ አንሳው እንጂ።
እንዴት ብዬ ላንሰው? ብር የለውም እኮ።
ስማኝ፣ ጥሪ ያለብኝ ያው እስክመለስ ድረስ ምን የመሰለ ሽሮ ሰርተህ ጠብቀኝ ለምሳ። አረ ችግር የለውም። ምሳማ ምን የመሰለ ሽሮ ነው ማበላሽ እኮ አንተ። አዎ ብቻ ሰርተህ ጠብቀኝ። እሺ መጣሽ። የሽሮ ሽታ እንዴት ደስ ይላል! በጣም እንጂ ደግሞ በቅቤ ነው የሰራኸው። አዎ። አረ የጎረቤት ነው እኮ የሚሸተው።
አንተ ስራ የተባለ
የሰራኸው ሽሮስ? ልሰራ እኮ ነበረ፣ ግን የማንበብ ጥማቴ ሽሮን አስረሳኝ። ጥማት
ይሄ ነው ጥማት። ይሄ ዱላ ሲገባልህ ጥማት ታወራለህ።
አክስቴ ኤፍሬም፣ እኔ ስመጣ አይተሽኝ ወጡን ልደብቂው ነበራ? ውይ ከአንተ የሚደበቅ ከመሰለክ ትክክል ነህ። ለእኔ ብቻ ነው የሰራሁት። ታሳፍሪያለሽ። ኤፍሬም፣ ሲደበቅ የነበረ ወጥ አልበላም። ስትወጣ በሩን ዝጋው። ቀላዋጭ ምንድን ነው ያልሽኝ? ቀላዋጭ። ኤፍሬም። አቤት አክስቴ። እያየኸኝ ባላየ ልትሄድ ነበር። አላየሁሽም ነበር። አይተኸኛል፣ አትዋሽ። በልሽ ና፣ እቃ ልገዛ ነው፣ ትሸከምልኛለህ። መሸከም አልፈልግም። በእኔ ላይ ባክስትክ ላይ ጉልበትህን ትሰስታለህ። አንቺ ወጥሽን ከሰሰትሽ እኔ ደግሞ ጉልበቴን እሰስታለሁ። ተው ልጄ፣ በምግብ የሚጣላ ቀለዋጭ ነው። ኦ ለካ አንተም ቀለዋጭ ነህ።
ለመሆኑ ወዴት እየሄድክ ነበረ? አጎቴ ጋር ልቀላወጥ። ቀሌ ቀልነት ሆዱን ይሙላ እንጂ ቢሰደብ ቢመታ ችግር የሌለበት አክስት አክስትነት ከገንዘብ ከወገን ብር የሚበልጥባት ይሻላል ከቀላዋጭነት። ቀላዋጭ ናበል ምግብ ልስጥህ። እሺ።
እኔ ቲያትር እንስራ ሲሉኝ በፊት ወጣት፣ አሁን ከኔ በኋላ የመጡ ልጆች፣ ወጣት ልጆች ቲያትር እንስራ ሲሉኝ ድሃ መሆን ትፈልጋላችሁ ነው የምለው። እውነቴን ነው። እኔ እነሱን መጀመሪያ እውነቱን ካልነገርካቸው እኔ የገባሁበት ለምን ይገባሉ? እኔ ማንም ሰው ድሃ እንዲሆን አልፈልግም። መማር ሲችሉ፣ ሌላ ነገር መስራት ሲችሉ እንዲህ እንዲሆኑ አልፈልግም። ድሃ መሆን እውነቱን ተነጋግረ ከዛ በኋላ ውሳኔው እኮ የነሱ ነው። ምንም እንሁን በቃ እንስራ፣ ትንሽ አንድ ቦታ እንታይ፣ የሆነ ነገር አግዙን ይላሉ። ግን ስለዚህ መምረጥ ነበረብኝ። በእኔ ልጅነት መቀለድ እችላለሁ። በልጆቼ ልጅነት ግን፣ በልጆቼ እድሜ ግን መቀለድ አልችልም። እና አስበው እንዴ ይሄ ነገር መታሰብ አለበት።
አለቃ ዝንብ ነው አለቃ፣ ዝንብ በቃ ልሰነዝርብህ ነበር አለቃ። ደግሞ አለቃ ሰፈር ድግስ አለ መሰለኝ፣ ደርሼ ልምጣ እንዴ?
እዚህ ቅማሎቹ እያጠቁኝ አይደል እንዴ?
አለቃ መች ነገርከኝ አለቃ?
በቃ በቃ በቃ፣ ቂም አለብህ እንዴ?
ሰላም ነው ባምሊ፣ አድናቂሽ ነኝ።
ኧረ በጣም ደስተኛ ነኝ።
መሳም እችላለሁ?
ይቻላል።
እናቱ አድናቂ ነኝ ተብሎ ነው እዚህ ጋር ስራ እየተዋጎለብን ያለው።
እናቱ።
አለቃ ከንፈሯ መርዝ ተቀብታ ቢሆንስ? ከሞትኩ ምን ነው የምሞተው? ነይ ሳሚኝ። ነይ።
ማን አንተን አለ?
አቹ አቹ ቆንጆ ነይ ሳሚኝ።
አለቃ።
ጉንጭን እንጂ ማን ከንፈር
አለቃ መሳሪያ አንድ ወጣ አስገደድሽ፣ መሳሪያ አንድ ወጣ አስገደድሽኝ እናቱ።
እኮ ፈልጌ ነው የመጣሁት።
ትውልዱ የለም፣ ጠፍቷል እኮ በቃ። እዚህ ላይ ነው አፈጣችሁ የምትሉት?
Scroll እያደረጉ።
እቺ የጋሽ ተሰማ ልጅ አይደለች? እንዴት ነው የሚያረጋት? እናትየው አይታለች እንዴ ስትሆን?
አረ ፈረንጅ ናት።
ማን ነው ፈረንጅ ያረጋት? ተቀባብታ ነው።
ራሷ ነች።
ስራ ሽፍረስ።
Scroll።
666 አትችልም። ትውልዱ ላይ አይሳካልም። ስራ ይፍረስ።
ስራ ይፍረስ። Scroll።
እስቲ አንተን አሳየኝ።
በዚህ ሰዓት ባለልኝ አዘነ ጉዳይ ላይ ፍርድ ውሳኔ መሰጠቱን እየሰማን እንገኛለን። ተጠርጣሪ ሆነው በቁጥጥር ስር ውለው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና እንደዚሁም የባለቤቱ እህት ባል የሆነው አቶ ሉንጎ ሉቃስ ፍርድ ውሳኔ ተሰጥቶባቸዋል። በዚህም ባለቤቱ ወይዘሮ አደይ ላይ 16 ዓመት እስራት እንዲፈረድባት የተወሰነ ሲሆን እንደዚሁም ደግሞ በእሱ ላይ ደግሞ በአቶ ሉንጎ ሉቃስ ላይ ማለት ነው የ15 ዓመት ጽኑ እስራት እንዲፈረድባቸው ውሳኔ መሰጠቱ ተሰምቷል። እግር ኳስ ተጫዋቹ አለልኝ አዘነ የዛሬ ዓመት አካባቢ እንደሞተ ይታወቃል። ታዲያ በወቅቱም ራሱን አጥፍቷል ተብሎ ነበር የተገለጸው። ነገር ግን በዛሬው ዕለት በተወሰነ ውሳኔ መሰረትም በባለቤቱና በባለቤቱ እህት ባል አማካኝነትም ሕይወቱ እንዳለፈ ከፍርድ ቤት ሰምተናል ማለት
በጣም የሚያሳዝን ዜና ነበር። የዛሬ ዓመት ይህ ነገር የክሱ ሂደት ይህን ሁሉ ጊዜ ቆይቶ ነበረ። አሁን ላይ ግን እውነታው ወጥቷል። ምንድነው ያደረጉት? በጣም በጣም ነው የሚያሳዝነው። አለልኝ ራሱን እንዳጠፋ ነበር የተነገረው። ሰፈር የሆነ ፖል ላይ ወጥቶ ራሱን አጠፋ ነበር የተባለው። እውነታው ግን እነሱ ናቸው እንደዚያ ያደረጉት። መጀመሪያ እንዲሞት አደረጉ። ከዛ ወዲህ እዛ ነገር ላይ አውጥተውት ራሱን አጥፍቷል እንዲመስል ተደርጎ ነበር። ቢሆንም ግን ፍርድ ቤቱ ነገሩን ዓመት ለሚያክል ጊዜ ካጣራ ወዲህ ሟች ሚስትና የሚስት የእህቷ ባል አንድ ላይ ሆነው ነው ይህንን ተግባር የፈጸሙት። እሱን ገለውት ነው እንግዲህ እዛ ጋር ራሱ እንዳጠፋ አድርጎ ያስመሰሉት። ፍርዳቸውን አሁን ላይ አግኝተዋል።
እስቲ የው እርሷንም አሟታል መሰል እይልኝ እስኪ እንደው ደህና አድርገህ።
እባክህ።
የልብ ምቷ ደህና ነው።
የልብ ምቷ
እስኪ ደሞ አልለካው እስኪ።
እስኪ ደግሞ አለካው።
ትቅማለች እንዴ?
በባለፈው አስቸገሩኝ እንደዚህ።
ትቅም ነበረ?
ጫትም ትሞካክር ነበር።
ታጨሳለች እንዴ?
ኧረ ጫት ሲጋራስ የለም።
አይ ሳምቧ ልክ አይደለም፣ ሳምቧ ልክ አይደለም። አዎ ታይፎይድ ነው። ታይፎይድና ታይፈስ ነው።
በእነሱም አለ ደግሞ።
በእነሱም አለ። እንትና ያደረ ሳር ስትበላ እንደዚህ ያደርጋታል። ሸርፋ ላይ አልሸረፈም።
ኧረ ሸርፋለች። ሁለት ሰበራት።
አይ ቀላል ዝም ብለን እንትን መርፌ እንዘዝላት ጋሽ፣ መርፌ ይታዘዝላት አዎ።
ይሻላል። መርፌ
ደግሞ ገራም ናት አየቱ።
አየቱ ገራም ናት።
በአንቱ ነው የወጣችው።
ገራም ናት። ባለፈው እዛ ከተማ ወስደው ምግብ ቤት ላርዷት።
እችን ይሸጡብህ።
እችን
ኧረ እችማ ጎፈሬ ስለሆነች ትጠቅመሃለች። ደህና ደህና አያት። ዝም ብዬ መርፌ ስጣታለሁ፣ ደህና ትሆናለች።
እኔም እንደው አንዴ በለበቅ እንደው አናቷ ላይ ለቀኩባት።
አይደለም ኑ ላሟን አሳዩ፣ ላሟን አሳዩ።
አንተ ግን ታፍረኛለህ እንዴ?
ምንድን ነው ማፍረሽ? እንዴ ሚጢጢ ሚጢጢ፣ ሂጂና ማስቲካ ገዝተሽ ነይ። እሺ?
እንግዲህ ማስቲካ መብላት አልፈልግም።
ትበያለሽ። ለምንድን ነው የማትበይው? እኛም እንበላለን። ቶሎ ገዝተሽ ነይ። እሺ? የእኔ ቆንጆ።
እንዴ ምንድን ነው?
ውስጥ መጥቻለሁ።
ከመቼው ነው የገዛሽው? በእናትሽ እንኪ ይኸውልሽ፣ ይኸውልሽ lollipop ትገዣለሽ። እሺ አሁን ሄደሽ ቀስ ብለሽ ትመጫለሽ።
እኔ መምጣት አልፈልግም።
ለምንድን ነው የማትመጪው?
እንዴ እሺ ና አብረኝ እንሂድ። እሺ አብረን እንሂድ።
ችግር የለውም። ይኸውልሽ ቶሎ ግዢና ሚጢጥዬ ሚጢጤ ገዝተሽ ነይ።
እኔ ብቻዬን አልፈልግም።
እሺ ቶሎ። ጠላ በእናትሽ አንቺ ይሄን መቀስ የሆነች ልጅ ይዛ ትውጣ ብሎ
አንቺ አብረን እንምጣት።
እዛው መጠሽ አትመጭም እንዴ?
እምቢ፣ እኔ ብቻዬን መምጣት አልፈልግም።
ስታስጠላች።
ወንድሜ ደበረኝ።
ሰላም ነው ታጂ?
ሰላም።
ድርጅታችን እንብላው ይባላል። የመረዳጃ ድርጅት ነው። በስራችን ብዙ አቅመ ደካሞች አሉ።
የት አሉ?
ምኖቹ?
አቅመ ደካሞች?
አይ የሉም፣ ወክለውኝ ነው።
አይ ጥሩ ወክለውሃል። እሺ ስንት ነው የሚዋጣው?
እስከፈለጉት ማዋጣት ይችላሉ። ዝቅተኛው ፓኬጅ 5,000 ብር ነው።
ውይ 5,000ማ ለእነሱ ከሰጠኋቸው እነሱ ይጠናክራሉ፣ እኔ ደክማለሁ። ይሄን ሁሉ አላወጣም።
እና ስንት ነው የሚያወጡት?
ያው እንግዲህ ፈጣሪ ተረዳዱ ይላል። እኔም በዚህ በመረዳዳት ነገር በጣም ደስተኛ ነኝ። የአቅሜን 5 ብር አዋጣለሁ።
5 ብር ምን ታደርጋለች?
4 ብር ነበር ያሰብኩት፣ ዝርዝር ከሚሆንብህ ብዬ ነው ሻሃችን።
እሺ ይሁን ይስጡኝ።
አሁን ለአሁንማ አይደለም፣ አስቤበት ከባለቤቴም ተማክሬ ምናምን ነው እንጂ እንደዛ አውጥቼ ለአንተ ነው 5 ብር የሆነው፣ ለእኔ ለፍቼ ነው ያመጣሁት።
ለ5 ብር ብለው?
ትሰማኛለህ? ለእኔ 50,000 ብር ናት ይቺ 5 ብር። ዝም ብሎ አልመጣም። ዝም ብዬ አላወጣውም። በቃ የእኔ ነው ብሩ። ካልፈለኩም ላልረዳም ይችላል። ለምን መሰለህ? አሁን አውጥቻት በኋላ እንዲቆጨኝ አልፈልግም። አስቤበት አውጥቼ አውርጄ ተባለቤቴም ተልጆቼም ተማክሬ ከዛ በኋላ ነው ማወጣው።
ሰላም ዋላችሁ።
ሰላም ነው።
የአቤኔዘር ቤት ነው?
አዎ አባቱ ነኝ። አዎ።
እንደው ስለፈጠረ ፈጣሪ እንደው በምታምንበት ልለምንህ።
ምንድን ነው?
ይኸው በተደጋጋሚ ወላጅ አምጣ አልኩት እና አሁን አላመጣ ሲለኝ ራሴ በእግሬ መጣሁኝ።
የኔ ልጅ?
አዎ።
እንዴ!
ስልኬን በልቶኝ ነው ልጄ። ስልኬን ኢንፊኒክስ ስልክ 6 ወር ሰርቼ የመምህርን ደሞዝ ታውቀዋለህ።
ምንድን ነው የምታወራው?
እንደው ስለፈጠረ ዘንልኝ ስልኬን አስመልስልኝ ልጅህን። እኔ በቃ ምንም አልቻልኩም። እኔ እኮ mood መያዣ አድርጎኛል እኮ ትምህርት ቤት፣ አሊ ቁሮ ነው የሚሉኝ ትምህርት ቤት። መምህር አይቀር ተማሪ አይቀር አሊ ቁሮ እያሉኝ እኔ ሳይኮ ተነክቻለሁ። አሁን ቁልቁል መደመር አልችልም። Maths መምህር ነኝ እኔ በቃ አይምሮ ተነክቷል።
የኔ ልጅ ነው አስተማሪውና አሊ ቁሮ የሚለው?
ሚስቴን እንዴት እንዳገኛት አላውቅም። ሚስቴም አሊ ቁሮ ማለት ጀምራ ቁሮ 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 ስትለኝ
ቬሮኒካ አዳነ ከዚህ ነው የተነሳችሁ። By the way የዛኔ ማንም ሳያውቃት በፊት ነው። የሚገርም ነው አይደል? እንዴ ቬሮኒካ እ? አንድ ሁለት ሶስት ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ የሚለው ለካስ የሷ ነው። እንደዚህ ነበር የጀመረችው። ዛሬ ላይ የደረሰችበትን ነገር አይታችኋል። ሰው እንደዚህ ነው። ሞክሩ። እየጀመራችሁ የሆነ ነገር እየሰራችሁ ያላችሁ ሰዎች ሞክሩ። የሆነ ጊዜ ታልፉታላችሁ። እዛ የምትፈልጉበት ቦታ ትደርሳላችሁ። ተከባድ ነው።
እኔ ከአንተ ጋር የሰለቸኝ ነገር ምን እንደሆነ ግን ታውቃለህ?
አምልጥ ይልሃል።
ታውቃለህ ወይ? በጣም የሰለቸኝ ነገር ቢኖር ጭቅጭቅ ነው። ለምንድን ነው እኔ በቃ ውጪ ላይ ጸብ አልፈልግም፣ ጸብ አልፈልግም። በቃ የእኔ ባህሪ ቆይ መረዳት ይከብድሃል፣ ይከብድሃል ወይ? እኔ መነጋገር አልፈልግም፣ ሰው ፊት መጨቃጨቅ አልፈልግም። ቆይ አንድ ጥያቄ ልጠይቅህ። እኔ አንድ ነገር ተናግሬ ያልሆነ ነገር አለ አለ ወይ? የለም የለም። ያልኩ ሁሉ ነው የሚሆነው። ለምንድን ነው የማትሰማኝ? ለምንድን ነው የማትረዳኝ? በተለይ ደግሞ የማልፈልገው ነገር የቤታችንን ጣጣና አመል ቤታችን ውስጥ አልፈልግም።
ጥሷል አባቴ።
ምንም አይነት ጭቅጭቅ ውጪ ላይ አልፈልግም። በቃ።
ይሄኛው አልቋል። ቀጣይ ደግሞ እኔ እያወራው ጥለ በመሄድ በሚል ስትመጣ ተለያይተህ ላትለያይ አብረህ እየኖርክ እንዲህ አይነት ነገር መጥፎ ነው። ጭራሽ በ2 ቀን በ3 ቀን ነው የምታራዝመው ጭቅጭቁን።
እንደዚህ ሀብታም ናቸው። ይኸው እኔ እንደውም እነሱ ናቸው ለእኔ መስጠት የሚገባቸው እንጂ ይሄ አሁን ገዝቼ መጣ።
እንደይዘው መጥቶ እኮ።
እስኪ ቆይ ለማንኛውም ሌላ ነገር ይዤለት የመጣሁ እንዲመስለው እንደዚህ ወይ ያለው ማማሩ የሌለው ምደብር። እስቲ ፍዬ እንዴት ነህ? በእናትህ አማን ነው?
እንዴት ነህ አባቴ? ሰላም ነው?
ተሻለ?
እግዚአብሔር ይመስገን።
እንዴት ነህ እባክህ?
እግዚአብሔር ይመስገን።
አይ
ብላ ሸምሲ ብላ።
ልብላ?
ብላ።
እሺ። አንተ እኮ ዝም ብለህ ነው እንደው እንዴት ነው ለውጥ አለ?
በጣም ደህና ነኝ። በጣም
ለውጥ አለ?
በጣም ደህና ነኝ። ሸምስዬ ደህና ነኝ። ብላ ጨምር ጨምር ብላ።
አሁን አንተ እኮ ተነስተህ መሄድ አለብህ። አሁን ተነስተህ እንድትሄድ ደግሞ
ጭንቅላቱን ያዘ እኮ።
ይሻላል።
አይ
ተነስተህ እንድትሄድ ደግሞ ብዬ እንትን ፈሳሽ አመጣሁልህ። አሁን ፈሳሽ ስትወስድ
ሸምስዬ ተቸገርክ።
ምን ኧረ ችግር የለውም።
ተቸገርክ።
ኧረ ችግር
እኔ ሙቅ ብቻ ጠጣ የተባልኩት ሙቅ ብቻ ተከለከልኩ። እሱ አዎ ከለከሉ።
ይሄን ከለከሉ? እና ይሙቅልህ እንዴ?
ተቸግረሃል ሸምስዬ፣ አይሆንም እሱ እንደዛ
አይሆንም። ኧረ እባክህ እንዲህ ና በቃ እሺ፣ አይዞህ፣ እግዚአብሔር ይማርህ፣ ፈጣሪ ይማርህ፣ ጨርሶ ይማርህ።
እውነት
እሺ አይዞህ አይዞህ። እንትን ረሳሁት፣ ፌስታሉ ፌስታሉ ረሳሁ። ነዋ። ፈጣሪ ይማርህ። አዎ አባቴ።
አንተ ወራዳ ሸምሱ።
ሳምሪ and ፋኒ የሚባሉ ጥንዶች ከሰሞኑን ትዳራቸውን ተለያይተናል ብለው ከተናገሩ በኋላ እርስ በርስ በኦንላይን እየተሰዳደቡ ነው።
ተያይዞታል።
እንደማትገባኝ ያወቅኩት እንደዚህ ያረከኝ ጊዜ ነው። እንደማትገባኝ ያወቅኩት እንዲህ ያልከኝ ሰዓት ነው። እሱም ደግሞ ይመጣና አንቺ እንደ ሴት አይደለሽም፣ እንደዛ ነሽ፣ እንደዚህ ነሽ እየተባባሉ ነው። እኔ በዚህ ውስጥ የማየው ከባድ የሆነ ego እና pride። ሰው ego ከበለጠበት by the way ለልጁ ራሱ ማሰብ ያቅተዋል። በማዕከላቸው ሁለት ልጅ አለ። ይህንን የምናገረው ያው publicly ስላወጡት የእነሱን footstep ተከትሎ ደግሞ ባልና ሚስት እየመጡ እንዳይነቋቆሩ። ምክንያቱም ሰው እርስ በርስ አንዱ ለሲባባል በቃላት ሲደባደብ በመሀል የሚጎዱት ልጆች ናቸው። እናንተ በቃ ego ኣችሁ አሸንፏችሁ እንዴት ወይ ፍንክች አባቢለዋ ልጅ ተነካው ተደፈርኩ ብላችሁ ሊሆን ይችላል የምትሰዳደቡት። በመሀል ግን ልጆቻችሁ እየታመሙ ነው። ምናልባት አሁን ባያዩት ከፍ ካሉ በኋላ ቪዲዮዎቹን መመልከት አይቀርምና ምንድን ነው ያስቀመጣችሁላቸው? ጥላቻ፣ ስለ ትዳር የሚኖራቸው የሚያስጠላ አመለካከት፣ አባትን መጥላት፣ እናትን መጥላት። Parent ስንሆን እኮ ከራሳችን ክብርና ጥቅም ይልቅ ለልጆቻችን ብዙ ነገር ነው የምናስበው። ምክንያቱም ስስቶቻችን ናቸው፣ ኃላፊነቶቻችን ናቸው። Ego ምናምን እዚህ ቦታ የለውም። በጣም immature ናችሁ። ይቅርታ አድርጉልኝ። እኔ በጣም ነው ልጆች የሚያሳዝኑኝ። በአዋቂዎች ጥፋት፣ በአዋቂዎች carelessness ብዙ ልጅ ስነ ልቦናው እየተጎዳ ነው። ጨለምተኛ ሰዎች እንዲፈጠሩ እያደረጋችሁ ነው። Traumatized የሆኑ የቆሰሉ ልጆች አሁን እነሱም ከፍ ካሉ በኋላ the same pattern ውስጥ እንዲገቡ እያደረጋችኋቸው ነው። Cycle ኡን መበጠስ ስትችሉ እናንተ ግን እንደገና I know አጠገባችሁ ኧረ ተው ምናምን የሚል ሰው ላይኖር ይችላል። ግን እኮ ትንሽ ስክን ማለት እኮ ነው። ምንም ቢሆን አብራችሁ ክፉንም ደጉንም አብራችሁ አሳልፋችኋል። ምንም አይነት relationship ውስጥ ሆኖ ለልጅ አይታሰብም።
እኔና ሳምሪ የሚባሉት የምሬ ነው የምላችሁ፣ እንኳን ልጅ ያላቸው በቃ የሆነ አንድ ወር ምናምን አብረው የኖሩ ነው የሚመስሉት። እንደዛ ስንት ነገር አብረው social media ላይ እያመጡ እንትን እንዳላሉ አሁን ላይ እሱ ሞቶ ይዘከዝካታል አንድ ነገር ሳትቀር፣ እሷም በዛ እንደዚሁ ማለት ነው። ለሌላው ሰው ትርፍ መሆን ነው በቃ አለቀ። ቲክቶክ ላይ ዩቱብ ላይ እንደዚህ ቪዲዮቸው ይሰራጫል፣ ሰው ይሰራባቸዋል። ከዛ የገቢ ምንጭ ነው የሚሆኑት ለሌላው ሰው ማለት ነው። So please ማስተዋል መቻል አለብን። ልጆች ደግሞ ሲኖሩ መጠንቀቅ ያስፈልጋል። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁ በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። እዚህ ድረስ አይታችሁ መታችሁ ቪዲዮ like ያላረጋችሁ ሁላችሁም ቪዲዮ like አድርጉ። ቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።